ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። እንጦጦ ላይ ያሉ ባህር ዛፎች ሙሉ በሙሉ ይነሳሉ ተባለ። ትግራይ የእርስ በርስ ግጭት ውስጥ እንዳትገባ ስጋት እንደፈጠረባቸው የሲቪል ማህበረሰብ ቡድኖች ገለጹ። ኢንተርፖል ለ196 ሀገራት ከሚሰጣቸው የፖሊስ ኃይል ስልጠናዎች ኢትዮጵያ ተጠቃሚ እንድትሆን ከመግባባት ላይ መድረሱ ተገለጸ። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር ስምምነት ተፈራረሙ። የኢኮኖሚ ማሻሻያና ሁሉን አቀፍ እድገትን ለመደገፍ ነውም ተብሏል። ሩሲያ ለታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር ሆነች። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙ ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱና በሀገር በቀል ዛፎች እንደሚተኩ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ገልጸዋል። ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነና ከመዲናዋ የከርሰ ምድር ውሃ በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ መሆኑን የቢሮው ኃላፊ ተናግረዋል። ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎችና በስነ ምህዳሩን ለማስተካከል በሚችሉ ዛፎች እየተተኩ መሆኑን መግለጻቸው ተዘግቧል። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከእንጦጦ ተነስተው ወደ መሀል ከተማ የሚፈሱ ወንዞች የውሃ መጠን መጨመሩን ኃላፊው ተናግረዋል። በእንጦጦ ፓርክ ከሚገኙ የዛፍ አይነቶች ባህር ዛፍ አብዛኛውን ቦታ ይሸፍናል። ይህ ደግሞ ለስነ ምህዳር ተስማሚ እንዳልሆነ በብዙ ሳይንቲስቶች ጥናቶችና የተረጋገጠ በመሆኑ በአሁኑ ሰዓት በከተማዋ እየተካሄደ ያለው የወንዝ መልሶ ማቋቋም ፕሮጀክት ትግበራ ጋር ተሳስሮ ባህር ዛፍን በሀገር በቀል ዝርያዎች ለመተካት እየተሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን አስታውቋል። በዚህም መሰረት በፓርኩ የሀበሻ ጽድ፣ ዝግባ፣ ወይራ የመሳሰሉት ሀገር በቀል ዛፎች ባህር ዛፍን ይተካሉ ሲል ተናግሯል። ትግራይ የእርስ በርስ ግጭት ውስጥ እንዳትገባ ስጋት እንደፈጠረባቸው የሲቪል ማህበረሰብ ቡድኖች ገለጹ። ሳልሳይ ወያኔ ፓርቲ በክልሉ ብሔራዊ ውይይት እንዲደረግም ጥሪ አቅርቧል። በትግራይ ክልል ደቡብ ምስራቅ ዞን ዋጀራት ወረዳ በትግራይ የጸጥታ ኃይሎችና በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪል ማህበረሰብ በትግራይ ክልል እየተካረረ ይገኛል ያሉት የክልሉ ውስጥ ውጥረት ወደ እርስ በርስ ግጭት እንዳያመራ ያላቸውን ስጋት ገልጸዋል። ውጥረቱን ለማርገብ አስፈላጊውን ነገር ሁሉ እንዲደረግ ሲሉ ተማጽነዋል። የሰላምና የውይይት ዘመቻ በሚል ሀሳብ የሲቪል ማህበራቱ በጋራ ባወጡት መግለጫ የትግራይ ሕዝብ ግጭት ቀስቃሽ ንግግሮችን እንዳይቀበል፣ ጠብ ጫሪነት እንዲከላከል፣ ውይይት ብቸኛ አማራጭ ተደርጎ እንዲወሰድ ግፊት እንዲያደርግ አሳስበዋል። የሲቪል ማህበራቱ በጋራ መግለጫ እንዲያወጡ ያነሳሳቸው በክልሉ ደቡብ ምስራቅ ዞን ዋጀራት ወረዳ በሰንአሌ ጣቢያ ከተፈጠረው ክስተት መሆኑን ገልጸዋል። በአካባቢው የተፈጠረው ክስተትም በትግራይ የጸጥታ ኃይሎችና በአፋር ክልል ሲሰለጥኑ የነበሩ ራሳቸውን የትግራይ የሰላም ኃይሎች በሚል የሚጠሩ ታጣቂዎች መካከል የተኩስ ልውውጥ መካሄዱ እንደነበር አስታውሰዋል። ኢንተርፖል ለ196 ሀገራት ከሚሰጣቸው የፖሊስ ኃይል ስልጠናዎች ኢትዮጵያ ተጠቃሚ እንድትሆን ከመግባባት ላይ መደረሱ ተገለጸ። የዓለም አቀፍ የፖሊስ ድርጅት ኢንተርፖል በቀጣይ በትምህርትና ስልጠና በተለይም በቴክኖሎጂ የሚጠቀም ፕሮፌሽናል የፖሊስ ኃይል ለመፍጠር ለ196 ሀገራት ከሚሰጣቸው የፖሊስ ኃይል ስልጠናዎች ኢትዮጵያ ተጠቃሚ እንድትሆን ከመግባባት ላይ መድረሱን ፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢንተርፖል ፕሬዝዳንት ሜጀር ጀነራል ዶክተር አህመድ ናስር አልናኢምስ ትላንትና ሰኔ 26 2017 ዓ.ም በቢሮአቸው ተቀብለው አነጋግረዋል። ሽብርተኝነትን፣ ህገወጥ የሰዎችና የጦር መሳሪያን እንዲሁም የአደንዛዥ እጽ ዝውውርን፣ ሌሎች ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል መወያየታቸውን ከፌዴራል ፖሊስ የተገኘው መረጃ ያሳያል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢንተርፖል ፕሬዝዳንት ጥሪያቸውን ተቀብለው ኢትዮጵያን በመጎብኘታቸው ምስጋና ያቀረቡ ሲሆን በቀጣይም ግንኙነታቸው የበለጠ ለማጠናከር መስማማታቸውን ተናግረዋል። በቀጣይም ኢንተርፖል በትምህርትና ስልጠና በተለይም በቴክኖሎጂ የሚጠቀም ፕሮፌሽናል የፖሊስ ኃይል ለመፍጠር ለ196 ሀገራት ከሚሰጣቸው የፖሊስ ኃይል ስልጠናዎች ኢትዮጵያ ተጠቃሚ እንድትሆን ከመግባባት ላይ መድረሱን አመላክተዋል። በተጨማሪም በኢንተርፖል የኢትዮጵያን ድርሻ በማሳደግ የሀገሪቱን የፖሊስ ኃይል በድርጅቱ ተመድቦ እንዲሰራ እንዲሁም በቀጠናው ባሉ የኢንተርፖል ቢሮዎች የኢትዮጵያ ተወካዮች እንዲኖሩ፣ በተመሳሳይም በአፍሪካ ሕብረት የኢንተርፖል ቢሮ የኢትዮጵያን ተሳትፎ ለማሳደግ ሰፊ ውይይት መደረጉን አንስተዋል። የኢንተርፖል ፕሬዝዳንት ሜጀር ጀነራል ዶክተር አህመድ ናስር በበኩላቸው ደግሞ የኢትዮጵያ ፌዴራል ፖሊስ በኢንተርፖል ውስጥ ላለፉት 70 ዓመታት በቁርጠኝነት ንቁ ተሳትፎ ሲያደርግ መቆየቱን አስታውሰው ድንበር ተሻጋሪ ወንጀሎችን በመከላከል ረገድ ለቀጠናው አባል ሀገራት ባለሙያዎች ድጋፍ በማድረግ ላበረከተው አስተዋጽኦ ምስጋና ማቅረባቸው ተገልጿል። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራርመዋል። ስምምነቱ ሀገሪቱ እያካሄደችው ላለው የኢኮኖሚ ማሻሻያና ሁሉን አቀፍ እድገት ለመደገፍ ነውም ተብሏል። ስምምነቱ የዓለም ባንክ የኢትዮጵያ የሪፎርም አጀንዳን ለመደገፍ ያለውን ቁርጠኝነት እንደሚያሳይ የገንዘብ ሚኒስቴር ባወጣው መግለጫ አስታውቋል። ስምምነቱ የገንዘብ ሚኒስቴር አህመድ ሺዴና የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና የደቡብ ሱዳን ዳይሬክተር ማርያም ሳሊም ተፈራርመዋል። የድጋፍ ስምምነቱ የኢትዮጵያ የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ እንደሚውል ተመላክቷል። ስምምነቱ የፋይናንስ ሴክተሩ የተረጋጋ እንዲሆን ለማድረግ፣ የንግድ ተወዳዳሪነትን ለማጎልበት፣ የሀገር ውስጥ ሀብት ማሰባሰብን ለማጠናከር፣ የመንግስታዊ አስተዳደርን ስራዎች ግልጸኝነት የተላበሱና ውጤታማ እንዲሆኑ ለማገዝ፣ የማህበራዊ አገልግሎቶችን ዘላቂነት ለማረጋገጥ ያግዛል ተብሏል። በቅርቡ የዓለም ባንክ የዳይሬክተሮች ቦርድ ለኢትዮጵያ የ1.5 ቢሊዮን ዶላር ድጋፍና ብድር ማጽደቁ ይታወሳል። 1 ቢሊዮን ዶላሩ በድጋፍ መልክ የተሰጠ ሲሆን 500 ሚሊዮን ዶላር ደግሞ በብድር መሆኑ ተገልጿል። ድጋፉ ኢትዮጵያ ቀጣይነት ያለው ዘላቂና አካታች እድገትን ለማረጋገጥ የወሰደችው የኢኮኖሚ ማሻሻያ እርምጃን ለመደገፍ ያለመ መሆኑ ተጠቁሟል። የዓለም ባንክ በተያዘው ዓመት በ2017 ዓመት ታህሳስ ወር ኢትዮጵያ ለምታደርገው የፋይናንስ ስርዓት ማሻሻያ የሚውል 700 ሚሊዮን ዶላር ብድር መስጠቱን መዘገቡ ይታወሳል። ብድሩ የሚውለው የኢትዮጵያ ንግድ ባንክ መልሶ ለማደራጀት፣ ብሔራዊ ባንክና የልማት ባንክን አሰራር ለማሻሻል መሆኑን በዘገባው ጠቁሟል። ሩሲያ ለታሊባን መንግስት እውቅና የሰጠች የመጀመሪያው ሀገር ሆነች። የአሜሪካ ወታደሮች ከ4 ዓመት በፊት ሀገሪቱን ለቀው በወጡበት ወቅት ስልጣኑን ከተቆጣጠረው የታሊባን ባለስልጣኖች ጋር ወዳጅነትን ለመመስረት በሚደረገው ጥረት ሩሲያ የአዲሱን የአፍጋኒስታን አምባሳደር የሹመት ደብዳቤ ተቀብላለች። የአፍጋኒስታን እስላማዊ ኤምሬት መንግስት ይፋዊ እውቅና የመስጠቱ ተግባር በሀገሮች መካከል በተለያዩ መስኮች ውጤታማ የሁለትዮሽ ትብብር እንዲጎለብት ያደርጋል ብለን እናምናለን ሲሉ የሩሲያ የውጭ ጉዳይ ሚኒስቴር በትላንትናው ዕለት በሰጡት መግለጫ አስታውቀዋል። የውጭ ጉዳይ ሚኒስቴሩ በመግለጫቸው ከአፍጋኒስታን ጋር በኢነርጂ፣ ትራንስፖርት፣ በግብርና፣ መሰረተ ልማት መስኮችና የንግድ እንዲሁም ኢኮኖሚ ትብብር ማድረግ የሚቻልበት እድልን እየተመለከተች ነው ሲሉ ገልጸዋል። እንዲሁም ሞስኮ ቀጠናዊ ጸጥታን በማጠናከር ሽብርተኝነትና ከአደንዛዥ እጽ ጋር የተያያዙ ወንጀሎችን በመዋጋት ረገድ የካቡል መንግስትን መርዳቷ እንደምትቀጥል አመላክተዋል። ይህም እርምጃ ሩሲያ በዓለም ላይ የሀገሪቱን የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር አድርጓታል። የአፍጋኒስታን የውጭ ጉዳይ ሚኒስቴር አሚር ካን ሞታኪ በአፍጋኒስታን የሩሲያ አምባሳደር ከሆኑት ዲሚትሪ ዛሃሮቭ በትናንትናው ዕለት በካቡል ተገናኝተው ከተወያዩ በኋላ ነው። ይህ ደፋር ውሳኔ ለሌሎች ምሳሌ ይሆናል ሲሉ በኤክስ ገጻቸው ላይ አስፍረዋል። አሁን እውቅና የመስጠት ሂደት ተጀምሯል፣ ሩሲያ ከሁሉም ቀድማለች ሲሉ አምባሳደሩ ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።